ሰላም ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ እንግዲህ በአዲስ ቪዲዮ መጥተናል ማለት ነው። እንግዲህ ትናንትና ምሽት አዲስ የሙዚቃ ክሊፕ ተለቋል። እሱም የማን እንደሆነ ታውቁታላችሁ ማለት ነው። እንግዲህ ወቅቱን የጠበቀ ሁሌም ከዘር ከሃይማኖት ነፃ የሆነ ኢትዮጵያንን አጉልቶ ያሳየ ያስመሰከረ ቴዎድሮስ ካሳሁን ቴዲ አፍሮ ነው። የሚገርመው ትናንትና ናኦት የሚለው ሙዚቃ ነጠላ ዜማ ሊለቀቅ ትንሽ ሰዓታት ቀረው ሲል በቃ ነገ ምናምን መስሎኝ ነበርና ከዛኛ share እያደረግን ምናምን ስናይ ፌስቡክ ላይ ነበርኩና ከዛ ወዲያው ከአንድ ሰዓት በኋላ ተለቀቀ ማለት ነው። የሚገርም ወቅቱን ቁጭ አድርጎ የሚያሳይ ማለት ነው። እንግዲህ አይታችሁታል። እያመመው መጣ ነው የሚል እርሱ ማለት ነው። ስለዚህ በትንሹ ነው ያነብላችኋለሁ፣ ግን በጣም record እየሰበረ ነው ያለ። እኔ እኮ ራሱ share ካረኩት 15 ሰዓት ይላል ወደ 900,000 አልፏል ማለት ነው። ስለዚህ ሪከርድን ባለፈውም ሰብሯል። አሁንም ሁለተኛው በቃ በጣም እየታየ ነው ያለው። እንግዲህ 24 ሰዓት ባልሞላ ሰዓት ውስጥ አሁን ገና 15 ሰዓት ነው ከተለቀቀ 910 ገብቷል ማለት ነው። Okay ማለት ነው። እና ሪከርዱን ስብርብር ያደርገዋል ብለን እናስባለን ማለት ነው። ቴዲያችን እንግዲህ ረጅም እድሜ ይስጥልን ብለናል። የኢትዮጵያ ኩራት፣ ኢትዮጵያን ሳይፈራ ለምንም ለጥቅም ለምንም ሳይል ቁልጭ አድርጎ ማንንም እንደዚህ በሚችለው አቅም ሙያውን ተጠቅሞ ነገሮችን ቁጭ አድርጎ በግልጽ የሚያሳይ ቴዲ አፍሮ ብቻ ነው። ይኖራሉ ግን ቴዲ ወደኋላ አይልም ለመናገር ማለት ነው። እና የሚገርም ነው የእውነት። እኔ ራሱ ስሰማው ነበር፣ ወደ አምስት ጊዜ ይሆናል የሰማሁት። እና ናኦት ይላል እንግዲህ የቴዲ ዘፈን ማለት ነው። እኔ በጣም እንትን ያለኝ ማለት ነው። በጣም ሁሉም አሪፍ ነው። ብልጭልጭ ቢሆን ዳሱ ማን ሊታደም ከድግሱ አያችሁታ። ምንም እነሱ በሚጠሩት የውሸት ንትርክ የውሸት ስብሰባ ማንም አይታደምም። ለምሳሌ ትናንትና ስብሰባውን ሰባብረው ወጥተዋል አብኖች ማለት ነው። ያ ማለት በኢትዮጵያ ላይ ያለው ችግር ስቃይ እሱ እንደ አጀንዳ ይያዝ ሲባል እንግዲህ እዚያ ውስጥ ያለው ሰብሳቢ ካቢኔ ማይኩን ዝጋ ብሎ እስከ ማስፈራራት ድረስ ሰምታችኋል። እጅግ በጣም ያሳዝናል። እንዲሁም መንግስታችን ከሰው ህይወት የ4 አመት እቅድ አትክልት እያለ ትናንትና አትክልት ሲተክል ነበር። ማልማት ጥሩ ነው። ነገር ግን እሱ እኮ የሚኖረው የኢትዮጵያ ሕዝብ ሲኖር ነው። መንግስት የሚኖረው የኢትዮጵያ ሕዝብ ሲኖር ብቻ ነው። ሰው ከሌለ አትክልት የፈለገ አትክልት የፈለገ ጎመን፣ እንደውም ትናንት በጣም ተናድን ራሱ ከጎመንና ከቅጠል ከሰው ማን በልጦበት ነው እያልን ሁሉ እንትን ስንል ነበርና እኔ የእውነት ነው የምላችሁ ያ ሁሉ ሰው መቅበር እንኳን አቅቷቸው ማለት ነው። መቅበር እንኳን አቅቷቸው ማንሳት እንኳን አይችሉም። ከአንድ ቤት 12 ሰው ሲጨፈጨፍ ምንም መግለጫ ሳይሰጥ አትክልት ይተክላል እንዴ? እኔ በጣም ነው ግርም ያለኝ የእውነት የኢትዮጵያ መንግስት አሁን እንዲህ በቃ መቀነሴን ያወቅኩት አሁን ነው። እና ይሄንንም በማስመልከት ከ4 አመት እቅድ እንግዲህ እሱ የ4 አመት እቅድ ብሎ ነው የትናንቱ ነው የችግኝ ተከላ ያስተላለፉት። ቴዲ ደግሞ ይሄን አስመልክቶ መልስ ሰጥቷል ማለት ነው። በሚገርም ማለት ነው። እንግዲህ እንደነገርኳችሁ ብልጭልጭ ቢሆን ዳሱ ማን ሊታደም ከድግሱ ይላል። እያመመው መጣ ይላል። ያዳፈነው እሳት ከሆዴ ሳይወጣ ልቤ እንደ ካቻም ነው እያመመው መጣ። በጣም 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 የሚገርም ነው። ሁሌም የሚመርጣቸው ግጥሞች አገራዊ ቢሆንም በቃ ቴዲ ሁሌም በቃ አንደኛ ነው። የረገጠ እውነት በጊዜ ውስጥ እግር የታፍኖ የቆየ በሆነ ግርግር ይላል። ትንሽ ጋብ እንዳለ እዚህ ጋር በቃ ቁጭ ነው ያደረገው። ትንሽ ጋብ እንዳለ የጭብጨባው ጩኸት ረጭ ሲል ውሸት ይናገራል። እውነት አያችሁት? እውነቱን ነው። ይጨበጨባል፣ ሁሌም ይጨበጨባል። አሁን ለምሳሌ በስብሰባ ውስጥ አይታችሁ ከሆነ አንድ ሰው ካጨበጨበ ያጨበጭባሉ። ለምን እንዳጨበጨቡ ግን እኔ እንጃ፣ እነሱ ይወቁት። የእውነት ነው የምላችሁ። በቃ ለምሳሌ ባለፈው መንግስት ለምን ተሰደብኩ ምናምን ብሎ እንትን ሲል እሱ ደግሞ አንድ ጊዜ የሆነ ተሳድቦ ነበርና በቃ እሱ ሲስቅ ይስቃል የመድረኩ ሰው፣ ለምን ብሎ እኮ አይቃወምም። ስለዚህ ቴዲ ምን አለ? በጭብጨባ ጩኸት፣ የጭብጨባው ጩኸት ርጭ ሲል ውሸት ይናገራል። እውነት ትክክል ነው። እና እንግዲህ መንግስት ልቦና ይስጥህ። ሴት ልጆችም አሉህ። እኔ ወንድ ልጅ መኖሩን ባላቅም ሴት ልጆች አሉ። የሴት ልጅ እንባ ምድር ጠብ አይልም፣ ያኔ ቀኑ ይዘገያል እንጂ ማለት ነው። ስለዚህ በእነሱ እንባ እንደዚህ በሰው ደም የተተከለው አትክልት ምን ሊሆን፣ ማንስ ይበለው? ጎመን ይተከል ምን ይተከል ምን ያደርጋል? ሰው ከሞተ በኋላ አትክልት ቢኖር፣ ዛፍ ምን ያደርጋል ሰው ከሞተ በኋላ? እና ሁሉም ሰው ተቃውሞታል ትናንትና ማለት ነው። የእሱ እንግዲህ አንዳንድ ናቸው ስለ አትክልት ምናምን ሲያስተላልፉ የነበር። በዚሁ አጋጣሚ ባህር ዳርን እያያችሁ ማለት ነው። ይሄ የተጠቀምኩት እንትን የባህር ዳር ነው፣ አገራዊ ስለሆነ ማለት ነው። እና ቴዲያችን እናመሰግናለን። እግዚአብሔር ረጅም እድሜና ጤና ከቤተሰቦች ጋር፣ የፍቅር ያሸንፋል ቤተሰብ፣ ረጅም እድሜና ጤና ይስጥህ ብለናል። እሱ እውነቱን ነው የሚናገር ሁሌም ማለት ነው። ይታሰራል፣ ይፈታል። መታሰር መፈታት ያለ ነው ለሀገር ማለት ነው። እና እሱ ራሱ ስንቴ ታስሯል። እና አሁንም እንግዲህ ትናንትናም አንዳንድ ትችቶች አሉ። ይሄ የዘፈን ጊዜ አይደለም ምናምን የሚሉ አሉ። ይሄ ዘፈን አይደለም። ይሄ እኮ አይታችሁት ከሆነ በቃ ቁጭ ነው ያደረገው። በሬሳ ላይ አትክልት እንደሚተክል ምናምን ነገር ነው የተናገረው። እሱ ሙያውን ለተግባር ነው የሚያውለው። ሁሉም ይዘፍናል። መዝፈን ብቻ እኮ አይደለም። የዘፈኑት ዘፈን ትርጉም መኖር አለበት። ለሀገር ነው፣ ለምንድን ነው? ሌሎች አሁን የተወሰኑ አርቲስቶች ትናንትና ተቃውመዋል ግድያውም ማለት ነው። ሌሎቹ ግን የት እንዳሉ አይታወቅም። በተለይ መርጠው ለሚያለቅሱት ጎንደር ላይ ብቻ ችግር ሲከሰት እሬው ያዙኝ ልቀቁኝ የሚሉት ትናንት ድምጥማጣቸው የለም የሉም የሉም፣ የት እንዳሉ አይታወቅም። ስማቸውን መጥራት አልፈልግም። ምክንያቱም እኔ የሃይማኖቱም የዘርም የፖለቲካም እውቀቱ ስለሌለኝ ማለት ነው። እኔ በሃይማኖቴን አከብራለሁ፣ የሰው ሃይማኖት አከብራለሁ። ግን መርጠው ለሚያለቅሱት እጅግ በጣም አዝናለሁ። እና እንግዲህ ቴዲያችን እግዚአብሔር አምላክ ይጠብቅህ፣ ሀገራችን ሰላም ያደርግልን፣ መንግስት ልቦና ይስጥህ። የሰው ልጅ ዘር በሁለት አይን የምታይበት ቀን ያምጣው። እውነት ነው የምለው፣ የሰው ልጅ ዘር የሰውን ዘር በሁለት አይን እኩል የሚያይበትን ቀን ያምጣው ለመንግስት ማለት ነው። ምክንያቱም ኦሮሞ ቢሞት፣ አማራ ቢሞት፣ ትግሬ ቢሞት ሁሉም የሰው ዘር ናቸው። ሃይማኖት የግል ነው፣ ሀገር የጋራ ናት። ስለዚህ ማንም ማንም የሰው ዘር መሞት የለበትም። መንግስት ባለበት እኔ ትናንት የገረመኝ ትልልቅ ሚዲያዎች ትልልቅ እና አልጀዚራ ሳይቀር እየዘገቡ እሱ ስለ አትክልት ይፖስታል። የእውነት ነው የምላችሁ። እኔ እንደ ትናንትና ተናድጄ አላቅም። በፌስቡክ ሁሉ ራሱ እኔ ተሳድቤም አላቅም ነበርና በቃ አንተ ግን ከጎመን ከቅጠልና ከሰው የቱ ይበልጥብሃል ብዬ ስል ነበረ። ግን እኛ ምን እንኳን እኛን ትልልቅ ሚዲያዎችን እና አልጀዚራ እየዘገቡ፣ ቢቢሲ እየዘገቡት፣ genocide ብለው እየዘገቡ እሱ ስለ አትክልት ያወራል። ይሄ ራሱ ህዝብን መናቅ፣ ኢትዮጵያን መናቅ እንደሆነ የውጭ ሚዲያዎች ይታዘቡታል ማለት ነው። የእውነት በጣም ነው የሚታዘቡት የውጭ ሚዲያዎች፣ ትልልቅ ሚዲያዎች። ስለተከታተላችሁኝ አመሰግናለሁ።